ጤና ይስጥልን። ይህ የኢትዮጵያ ዜና አገልግሎት ኤጀንሲ ነው። ከዜናዎቹ ጋር ጌታቸው ጥበቡ ነኝ። ዋና ዋና ዜናዎችን በማስቀደም እጀምራለሁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ የስራ ጉብኝት ኬንያ ናይሮቢ ሲገቡ ደማቅ አቀባበል ተደርጎላቸዋል። ባለፉት ዓመታት አምስቱም የፍትህ አካላት የፍትህ ሳምንት በዓልን በጋራ ማክበራቸው አዎንታዊ ለውጦች እንዲመዘገቡ ማስቻሉን የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ዳኜ መላኩ ተናገሩ። ስምንተኛው አገር አቀፍ የፍትህ ሳምንት አውደ ርዕይ ዛሬ ተጀምሯል። የማበረታቻና የእውቅና ሽልማቱ ስራቸውን በበለጠ ትጋት ለማከናወን መነሳሳትን እንደፈጠረላቸው የኦሮሚያ ክልል ተሸላሚ ኢንተርፕራይዞች ገለጹ። የሳውዲ አረቢያው ንጉሥ ሳልማን ቢን አብዱልአዚዝ ሙሰኞችን ለሚያጋልጡ ሰራተኞች የሕግ ከለላ እንዲደረግላቸው ማዘዛቸው ተገለጸ። አሁን ወደ ዝርዝር ዜናዎቹ አልፋለሁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ የስራ ጉብኝት ኬንያ ናይሮቢ ሲገቡ ደማቅ አቀባበል ተደርጎላቸዋል። ጉብኝቱ ኢትዮጵያ ከውስጣዊ መረጋጋት ችግር ወጥታ ወደ ዓለም አቀፍ መድረክ ተጠናክራ መመለሷን አመላካች ነው ተብሏል። ቀደም ሲል በጅቡቲና ሱዳን ጉብኝት በማድረግ በሁለትዮሽ ክፍለ አህጉራዊና አህጉራዊ ጉዳዮች ላይ የመከሩት ጠቅላይ ሚኒስትሩ አሁን ደግሞ በኬንያ ፕሬዝዳንት ኡሁሩ ኬንያታ ግብዣ መሰረት ናይሮቢ ገብቷል። በመንግስት ባለስልጣናት፣ በዲፕሎማቶችና ኬንያ ውስጥ በሚኖሩ ኢትዮጵያውያን ደማቅ አቀባበልም ተደርጎላቸዋል። አቀባበሉ በተለያዩ ትርኢቶችና በመድፍ ተኩስ ጭምርም የታጀበ ነበር። ከፕሬዝዳንት ኡሁሩ ኬንያታ ጋር የሁለትዮሽ ግንኙነቱ የበለጠ በሚያስተሳስሩ ጉዳዮች ላይ በተለይም በአካባቢያዊ ሰላምና ኢኮኖሚያዊ ውህደት ላይም መክረዋል። አሸባሪነትን በጋራ የሚዋጉት ኢትዮጵያና ኬንያ በሶማሊያ ሰላም እንዲሰፍን የሰላም አስከባሪ ኃይል ማሰማራታቸው ይታወቃል። የጠቅላይ ሚኒስትሩ ጉብኝት ሀገሪቷ ካለመረጋጋት ተጠናክራ በመውጣቷ ከጎረቤት ሀገሮች ጋር ያላትን ፈርጀ ብዙ ግንኙነት ለመቀጠል ብቻ ሳይሆን ግንኙነቱን በላቀ ሁኔታ ከፍ ለማድረግ በሙሉ አቅም መስራት ለመጀመሯም ማሳያ ነው ተብሏል። ባለፉት ዓመታት አምስቱም የፍትህ አካላት የፍትህ ሳምንት በዓልን በጋራ ማክበር ከጀመሩ ወዲህ አዎንታዊ ለውጦች እየተመዘገቡ መምጣታቸውን የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ዳኜ መላኩ ተናገሩ። ስምንተኛው ሀገር አቀፍ የፍትህ ሳምንት አውደ ርዕይ ዛሬ ተጀምሯል። ዘገባው የክብረት ካሳይ ነው።
ስምንተኛው ሀገር አቀፍ የፍትህ ሳምንት ክብረ በዓል ዛሬ በተለያዩ ዝግጅቶች መከበር ጀምሯል። መነሻውን የፌዴራል ፍርድ ቤት ልደታ ከፍተኛ ፍርድ ቤት ያደረገው አምስቱም የፍትህ አካላት አመራሮችና ተወካዮች እንዲሁም የተለያዩ የህብረተሰብ ክፍሎች ያሳተፈ መዳረሻው ሜክሲኮ አደባባይ ያደረገ የእግር ጉዞ ተደርጓል። በዚህን ወቅት የመክፈቻ ንግግር ያደረጉት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ዳኜ መላኩ የፍትህ አካላቱ ከ2002 ዓ.ም ጀምሮ የጋራ ፎረም መስርተው መንቀሳቀስ ከጀመሩ ወዲህ ቅንጅታዊ አሰራራቸውን እያደገ መጥቷል ብለዋል።
ባለፉት 8 ዓመታት እነዚህ ተቋማት በቅንጅት መንቀሳቀስ ከጀመሩ ወዲህ በቀጠሮ ላይ ይፈጠር የነበረ መንዛዛት እና መጓተት በመቀነስ፣ ተጠርጣሪዎች የሚያነሷቸው አስተዳደራዊ ጉዳዮች ተናቦ ምላሽ በመስጠትና በአጠቃላይ ፍትህ ተቋማት ለጋራ ችግሮቻቸው የጋራ መፍትሄ የሚሰጡ አሰራሮችን በመዘርጋት ረገድ አዎንታዊ እገዛ እያደረገ ይገኛል።
ፕሬዝዳንቱ አክለውም በፍትህ አካላቱ የሚታዩትን ክፍተቶች ለማረም ከሚያዝያ 29 ቀደም ብለው ከ60 ሺህ በላይ የአዲስ አበባ ነዋሪዎች የተሳተፉበት የተለያዩ የምክክር መድረኮች ተካሂዷል ብለዋል። አምስቱም የፍትህ አካላት የበላይ አመራሮችና ተወካዮች የፍትህ አካላቱ ያዘጋጁትን አውደ ርዕይ በይፋ በመክፈት ጎብኝተዋል። የፍትህ አካላቱ ለህዝብ እይታ ክፍት አድርገው ሲያስጎበኙ ከነበሩ የፍትህ አካላት መካከል የፌዴራል ማረሚያ ቤቶች አስተዳደር ዋና ሱፐርኢንተንደንት ወንዶሰን አበበ እንዳሉት በማረሚያ ቤት የሚገቡ ታራሚዎች በማረሚያ ቤት ቆይታቸው የተለያዩ ስኬታማ ስራዎች በመስራት አምራች ኃይል በመሆን ተጠቃሚ የሚሆኑበት አሰራርም በተቋሙ እንዳለ ተናግረዋል።
የህግ ታራሚዎች እጃቸውን አጣጥፈው የሚቀመጡበት ሁኔታ አይደለም አሁን ያለው። እያንዳንዱ ስራ ላይ የተሰማራ የህግ ታራሚ ነው ያለው። ከዛ ባሻገር የቀለም ትምህርቶች አሉ፣ ስልጠናዎች አሉ። እነዚህ የምታዩቸው ነገሮች በሙሉ ከስልጠና በኋላ የሚሰሩት ነው።
በአውደ ርዕዩ ላይ የፍትህ አካላቱ እያከናወኗቸው ያሉ ስራዎች ለህዝብ ክፍት አድርገው ሲያስጎበኙ ከነበሩ መካከል የፌዴራል ጠቅላይ አቃቤ ሕግ የህዝብ ግንኙነት ባለሙያ አቶ ያሬድ አዲሱ በበኩላቸው ተቋማቱ እያከናወኗቸው ያሉ አበይት ስራዎች ለህዝብ ይፋ ተደርገው ለእይታ መቅረባቸው የፍትህ አካላቱ የሚያከናውኗቸው ተግባራት እንዲያውቁ ያስችላል ብለዋል።
ፍትህን ማን መራው የሚለውን በማሳያ ታሪካዊ መሪዎችን አቅርበናል። ሁለተኛ ከህገ መንግስትና ከአዋጅ ደንብ አንጻር ታሪካዊ መነሻችን ምን ነበር? ታሪካዊ መነሻ ፍትሐ ነገስትን፣ የተለያዩ አዋጆችና ደንቦችን ጥቅል ደግሞ ከ1934 እስከ 2009 ድረስ የጠቃለለ ህገ መንግስታችን ማለት ነው።
በአውደ ርዕዩ ላይ የተገኙ ያነጋገርናቸው የህብረተሰብ ክፍሎች የፍትህ አካላቱ ያከናወኗቸው ስራዎች አጠናክረው እንዲቀጥሉ አስተያየት ሰጥተው አውደ ርዕዩ መዘጋጀቱ በፍትህ ስርዓቱ እየተከናወኑ ያሉ ስራዎች ለማወቅ እድል ይፈጥራል ሲሉ ገልጸዋል።
ጥሩ ትምህርት የሚሰጥ ነው። ዝግጅቱ ደስ የሚል ነው። ብዙ ነገሮችን አይተናል። ብዙ ነገሮችንም አውቀናል።
በእውነቱ ይሄ አስተማሪነቱ በጣም እጅግ የጎላ ነው። በተለይ በተለይ ማረሚያ ቤት መግባት ማለት ቁጭ ብሎ መዋል ወይንም ጊዜን በከንቱ ማሳለፍ አለመሆኑን በሚገባ የተገነዘብኩበት ነው። ስለዚህ ይሄ ኤግዚቢሽን ረዘም ላለ ጊዜ ቢቆይና ሁሉም ህብረተሰብ ቢመለከተው መልካም ነው እላለሁ።
አምስቱም የፍትህ አካላት እንዲሁም ተጠሪ ተቋማት ጨምሮ ያከናወኗቸው ስራዎች በፎቶግራፎች፣ መረጃ ሰጪ በሆኑ አመላካች ጽሁፎችና በቴክኖሎጂ የታገዙ መሳሪያዎች በአውደ ርዕዩ ላይ አቅርበዋቸዋል። ህብረተሰቡ ከዛሬ ሚያዝያ 29 ዓ.ም ጀምሮ እስከ ግንቦት 5 ቀን 2010 ዓ.ም ለህዝብ እይታ ክፍት ሆኖ በሚቆየው በሜክሲኮ አደባባይ አካባቢ የፍትህ አካላቱ ያዘጋጁትን አውደ ርዕይ ላይ በመገኘት ለፍትህ ስርዓቱ ያለውን አጋርነት እንዲገልጽ የፍትህ አካላቱ ጥሪ አቅርበዋል። ጠንካራ የፍትህ ተቋማት ለአስተማማኝ ፌዴራላዊ ዲሞክራሲያዊ ስርዓት ግንባታ በሚል መሪ ቃል 8ኛው ሀገር አቀፍ የፍትህ ሳምንት እየተከበረ ይገኛል።
የማበረታቻና የእውቅና ሽልማቱ ስራቸውን በበለጠ ትጋት ለማከናወን መነሳሳትን እንደፈጠረላቸው የኦሮሚያ ክልል ተሸላሚ ኢንተርፕራይዞች ገለጹ። የኦሮሚያ ክልል ከጥቃቅንና አነስተኛ ወደ መካከለኛ ባለሀብት ለተሸጋገሩ 1127 ኢንተርፕራይዞች ትላንት በባሌ ሮቤ እውቅናና ሽልማት ሰጥቷል። መሐመድ ረሺድ ከባሌ ሮቤ የላከውን ዘገባ አንጋው ገነት እንደሚከተለው ያቀርበዋል።
በክልሉ ለስምንተኛ ጊዜ በተካሄደው የኢንተርፕራይዞች ሽግግር ላይ ተሸላሚ የሆኑት ኢንተርፕራይዞች በአጠቃላይ ከ1.2 ቢሊዮን ብር በላይ ካፒታል ያስመዘገቡ መሆናቸውም ተገልጿል። አስተያየታቸውን ለኢትዮጵያ ዜና አገልግሎት የሰጡ ተሸላሚዎች እንደገለጹት ሽልማቱ በቀጣይ ስራቸውን በትኩረት ለማካሄድ የሞራል ስንቅ ሆኗቸዋል። የመካኒክ ሰራተኛው ወጣት ደረጀ በላይ እንደተናገረው ከ4 ዓመታት በፊት በ10 ሺህ ብር የመነሻ ካፒታል ሁለት ሆነው በመደራጀት ስራ መጀመራቸውን አስታውሷል። አሁን ላይ በጋራጁ ውስጥ ለአምስት ወጣቶች የስራ ዕድል ከመፍጠራቸውም በላይ ካፒታላቸውን ከግማሽ ሚሊዮን ብር በላይ በማድረስ ከጥቃቅንና አነስተኛ ወደ መካከለኛ ኢንተርፕራይዝ በመሸጋገር ተሸላሚ ሆኗል። ሽልማቱን ከጠቅላይ ሚኒስትር ዶክተር አብይ አህመድ እጅ መቀበሌ ደስታዬን እጥፍ አድርጎታል ያለ ወጣቱ የተሰጠኝ ሽልማት በስራዬ ላይ ፈጠራን በማከል እንዳከናውን አነሳስቶኛል ብሏል።
በጣም ነው ደስ ያለኝ። በተለይ ዶክተር አብይን በማየቴ በጣም ነው ደስ ያለኝ። ድጋሚ እንደተወለድኩ ነው የምቆጥረው። ምክንያቱም እሳቸው እዚህ መጥተው ለእኛ ሞራል መስጠት ራሱ ቀላል ነገር አይደለም። ሞራል ወደፊት እንደበረታታ፣ አዳዲስ ነገር እንደፈጥር፣ በስራዬም ላይ ለውጥ እንዳሳይ ነው።
ከቦራ ወረዳ የመጣው ወጣት ሀብታሙን በገላ በበኩሉ በ2004 ዓ.ም ከቤተሰብ ባገኘው አነስተኛ ገንዘብ በመነሳት የጀመረው የእንስሳት እርባታ አሁን ላይ ካፒታሉን 3 ሚሊዮን ብር ማድረሱንና ለስድስት ሰዎች የስራ ዕድል መፍጠሩን ተናግሯል። መንግስት የተለያዩ ድጎማዎችን ከማድረግ ባለፈ በየጊዜው የሚያስተላልፉት አበረታች መልእክት ተጨማሪ ጉልበት እንደሚሆናቸውም አስታውቋል። ከ52 ሺህ ብር የመነሻ ካፒታል በህትመትና ማስታወቂያ ማህበር በመደራጀት አሁን ላይ ካፒታሉን 3 ሚሊዮን ብር ማድረሱን የገለጸው ደግሞ ወጣት ሙሉጌታ ተረፈ ነው። ወጣቱ እንዳለው በድርጅቱ ለ28 ሰዎች ቋሚና ጊዜያዊ የስራ ዕድል ፈጥሯል። ሽልማቱን ለዚች ሀገር አንድነትና ተጠቃሚነት ከሚጥሩት ከፍተኛ አመራሮች እጅ መቀበሌ ደስታዬን ድርብ አድርጎታል ብሏል።
ወጣቶችን especially ከትላልቅ ዩኒቨርሲቲ ተመርቀው የወጡ ወጣቶች እውቀት አላቸው። በዚህ እውቀታቸው ተጠቅመው እቺን ሀገር ተደራጅተው ቢሰሩ ራሳቸውንም ለውጠው ሀገሪቷንም የመለወጥ አቅም አላቸው ብዬ እምነት አለኝ። እንድትደራጁም ብዬ መልእክት አለኝ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በዚሁ ጊዜ ወጣቱ ኃይል በሀገሩ ሰርቶ በመለወጥ የሀገሪቱ ቀጣይ አለኝታ እንዲሆን የመንግስት ዋነኛና ግንባር ቀደም ስራ መሆኑን ገልጸዋል።
Hojii dhabdummaa hambisuu, dargaggeessa keenya biyya kana keessatti abdii
ስራ አጥነትን በመቅረፍ ወጣቱ ኃይል በሀገር ውስጥ ሰርቶ በመለወጥ የሀገሪቱ ቀጣይ አለኝታ እንዲሆን ለማድረግ የመንግስት ዋነኛና ግንባር ቀደም ስራው መሆኑን ለቄሮዎቹ በድጋሜ ላረጋግጥላችሁ እወዳለሁ። ወጣቱ ኃይል ከችግር መሸሽ የለባችሁም፣ አትችሉምም። ውድ መስዋዕትነት ከፍላችሁ ብዙ ነገር እንደቀየራችሁ ሁሉ በአሁኑ ወቅትም በሀገሪቱ ውስጥ የሚታዩ የኢኮኖሚና የመልካም አስተዳደር ችግሮችን እጅ ለእጅ ተያይዘን እንድንፈታ ጥሪዬን አቀርብላችኋለሁ።
Harka wal qabachuun jijjiiruuf akka waliin hojjennu waamicha koo isiniif dhiyeessuun barbaada.
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
የሳውዲ አረቢያው ንጉሥ ሳልማን ቢን አብዱልአዚዝ ሙሰኞችን ለሚያጋልጡ ሰራተኞች የሕግ ከለላ እንዲደረግላቸው ማዘዛቸው ተገለጸ። ብርሃኑ አለማየሁ ተጨማሪ ዘገባ አለው።
ሮይተርስ በዘገባው እንዳመለከተው የሳውዲ አረቢያው ንጉስ ሳልማን ቢን አብዱልአዚዝ በሀገሪቱ ውስጥ የሚታየውን ገንዘብ ነክና አስተዳደራዊ የሙስና ድርጊቶችን ለሚያጋልጡ ሰራተኞች ሕጋዊ ከለላና ጥበቃ ሊደረግላቸው እንደሚገባ ተናግረዋል። ሙሰኞችን ለሚያጋልጡ ሰዎች የሚደረገው ከለላ መብታቸውን በማይጥስ መልኩ እንደሚካሄድም ተገልጿል። ሳውዲ በንጉሷ በኩል ያስተላለፈችው ትዕዛዝ ከወራት በፊት በሀገሪቱ ተሰማርተው የሚገኙ ታላላቅ ባለሀብቶችን እንዲሁም ንጉሳዊ ቤተሰቦችን ሳይቀር በእስር ያቆየው ሙሰኞችን በሕግ የመጠየቅ ዘመቻ አንዱ አካል ነው ተብሏል። የጸረ ሙስና ዘመቻ ወጣቱ ልዑል ሙሐመድ ቢን ሳልማን ሀገሪቱ በነዳጅ ጥገኛ ያልሆነ ኢኮኖሚ እንድትገነባ ከያዙት እቅድ አንዱ መሆኑ ይታወቃል። ይሁን እንጂ ሙሰኞችን የማጋለጥ ዘመቻው እንዲሁም የምርመራ ሂደቱ ግልጸኝነት ይጎድለዋል ሲሉ ነገሩን የታዘቡት ይናገራሉ። ንጉስ ሳልማን ባሳለፍነው መጋቢት ወር ሙስናን የመዋጋት ዘመቻውን ለማፋፋም በሀገሪቱ የአቃቤ ሕግ ቢሮ በኩል አዲስ መዋቅር ያቋቋሙ ሲሆን፣ ቢሮውም ባወጣው መግለጫ መሰረት ሙሰኞችን የማጋለጥ ስራውን ከዝቅተኛ የስራ ክፍሎች እንደሚጀምር አስታውቋል።
የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱ ዜናዎች የተመለከታችኋቸውን ይመስሉ ነበረ። ስለተከታተላችሁን እናመሰግናለን። መልካም ጊዜ።